የቅርብ ሰዎችን መስሪያ ቤት ውስጥ አስገባህ ማለት እኮ አለቀ በቃ። እሳት ላይ ቤንዚን እንደማርከፍከፍ እኮ። አይናቸው አይቻልም፣ አይንናሳቸው አይቻልም። ምቀኞች እኮ ናቸው።
እናታችሁ ማለት ነው እኛ ጋር እንደሚሰራ ታውቃላችሁ?
ምን? እሱን ልነግሪኝ ነው እዚህ ድረስ የመጣሽው? እሱን ልነግሪኝ ነው?
አይደለም።
የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አልገባም።
እዚህ ሰፈር ጎበዝ ነሽ ሲባል የሰማሁት ሀቢባን ነው። ሀቢባ ጋር ደውይላታ።
እንዴ ምን ሆነሽ ነው? ምን እንዳደረገችኝ ረስተሽው ነው? አሁን እንደገና እኔ ልብስ ጠቢልኝ ስላት በቀለኝ ነው ብላ ታስብ? አላደርገውም። ጥሪ ላይ ማርፈድ ደስ አይልም። በጊዜ መምጣት አለብህ፣ የግድ ነው።
ኢንሻአላህ።
እንዴ አሁንም ኢንሻአላህ። ምን አለበት እርግጠኛ ሆነህ እሺ እመጣለሁ ብትል። Bracelet ኤን ወሰድሽ እያልሽኝ ነው? ከእኔና ከአንቺ ውጭ እንግዲህ እዚህ ቤት የገባ የለም።
ሀብታም ሁሉ መልካም ሰው እና ታማኝ እንዳልሆነ ሁሉ ድሃ ሁሉ ደግሞ ሌባ አይደለም።
ኦ ይሄ ዲስኩርሽ እኔ ምንም አያደርግልኝም። እሱን አቆዩ ለበኋላ። ካልሆነ ፖሊስ ጋር ደውላለሁኝ። ፖሊስ ጣቢያ እንደውል ወይስ በራስሽ ፍቃድ ትመልሽልኛለሽ እቃውን?
እንግዲህ ሰው ሁሉ ነው እንዴ እኔ ላይ ያደመው? ለማኩረፍ 2 ቀን አነሳት። ይኸው እሱም ከቤት ከወጣ ሁለተኛ ቀኑ። ቆይ እኔ የተለየ ነገር ነው ያደረግኩት ይሄን ያህል? እቃዬን ካስቀመጥኩበት ስላጣሁትና ስለተናገርኩኝ ይሄን ያህል መሆን ነበረባቸው?
አላህ ሆይ ሁሌም አንተ ሁሉንም ተመልካች ነህ፣ ሰሚ ነህ። ወደ አንተ የተዘረጉ እጆች አፍረው አይመለሱም። እኔንም በተዞለምኩበት፣ ባዘንኩበት፣ ባልዋልኩበት ቦታ ሰዎች ሲያውሉኝ ወደ አንተ እጄን ዘረጋሁ፣ አንተም አላሳፈርከኝም። መልስ ፈጣን ነበር፣ ሀቄን አወጣህልኝ። ሳይውል ሳያድር በጠየቅኩ ቅጽበት ሀቄን አወጣህና ነፃነቴን አረጋገጥክልኝ። ስለ ሁሉም ነገር አመሰግንሃለሁ ጌታዬ። አንተም ማመስገን ለእኔ ክብሬ ነው። አንተም ማመስገን ለእኔ ደስታዬ ነው። አንተም ማመስገን ግዴታዬ ነው። አንተም ማመስገን ውዴታዬ ነው።
ውይ
Hello፣ ምን ሆነሽ ነው ስልክሽን ማታነሺው?
ምን ሆነሽ ነው ይሉ? ማንም ሰው ቢሆን አንቺ ያደረግሽውን የሰብአዊነት ድርጊት አይቶ ይቅር ሊልሽ አይችልም።
ማንኛውም ሰው እኮ እቃውን ካስቀመጠበት ሲያጣው ሊያደርገው የሚችለውን ነገር ነው ያደረግኩት። መጠየቄ ነው ጥፋቴ?
የሰውን ልክ ስለማታውቂ ነው እንጂ ሀቢባን ቢሆን ከኛ የተሻለ ኑሮ የምትኖር ሴት ነበረች። ታውቂያለሽ።
ሰው ሆኖ ማያጠፋል እንዴ?
አንቺ ግን በዛ።
ውይ ሳዳ፣ ለኩርፊያ 2 ቀን አልበቃ ብሎሽ ነው ታዲያ ይሄን ሁሉ ስደውልልሽ አንዴ እንኳን ስልክ ለማንሳት የከበደሽ?
ትናንት ባሏ ሞቶ ለአንቺ ዝቅ ብላ በሰራች አንቺ አዋረድሻት፣ አንቋሸሻት።
በቤት ውስጥ የነበረችው እሷ ነበረች። አስቀምጬ ሲሄድ እሷ ገባች፣ ስመለስ አጣሁት። ምን እንዳደርግ ነበር የፈለግሽው ታዲያ?
እማይሆን ስም ሰጠሻት ኢልሃም።
ደግሞ ታውቂያለሽ ከአንቺ ውጪ ማንም እንደሌለኝ። ይኸው ባለቤቴም ከቤት ከወጣ ሁለተኛ ቀኑ ዛሬ። ከአንቺ ውጪ ማማክረው ሰው እንደሌለ ታውቂያለሽ መቼስ።
ምናልባትም ከሰው ከጎንሽ ራቅ ሲል ከቁሳቁስ ይልቅ የሰው ዋጋ ዋጋ እንዳለው ይገባሻል።
አይ አሁንስ አበዛችሁት። ከሰው ስህተት ከብረት ዝገት እኮ አይጠፋም። በቃ
ኢልሃም በዛ፣ ያንቺ በጣም በዛ።
ታዲያ በቃሽ እንግዲህ ይቅርታ ጠየቅኩኝ። ከዚህ በላይ ምን እንዳደርግ ነው የፈለግሽው? ይኸው 2 ቀን አኮረፍሽኝ አይደል? በቃሽ። እሺ። ጭራሽ ጆሮዬ ላይ ዘጋሽ። እሺ።
ኢልሃምን መንገድ ድንጋይ ላይ እንደ ውሃ መፍሰስ ይቆጠራል። ሁሌም ትሳሳታለች። በቃ ሁሌም። አንዴ ደግሞ ድርቅ ካለች መመለሻ የላትም። At least ጥፋቷን እንኳን አታምንም።
እሺ አሁን ምንድን ነው የማደርገው?
ስልኩን ዘግቷል። ለነገሩ አይጨክንም፣ ተመልሶ መምጣቱ አይቀርም። 2 ቀን 3 ቀን የተለመደች ናት የሱ። ለካ ብቸኝነት እንደዚህ ያስጠላል። ቤቱም ሊበላኝ ነው።
ፍላጎቶ የልብ የሚያደርሰው ድርጅታችን ለቤቶ ውበትን የሚያላብሱ መጅሊሶችን ምቾትን ከጥራት ጋር አጣምሮ ደረጃውን በጠበቀ ቴክኖሎጂ በመታገዝ አልሙኒየም እና MDF ደንበኞቹ በሚፈልጉት ዲዛይን መጅሊሶችን እያቀረበ የሚገኘው
ኢትዮ ሳዳት አረቢያ መጅሊሶች ነን። ቱርክ ስታንዳርድ መጅልስና ድጋፎች።
በተጨማሪም የተለያዩ የፈርኒቸር እቃዎችና አልጋዎችን እንዲሁም ደግሞ kitchen cabinet ኦችን ይዘንላችሁ ቀርበናል።
ፈትዬ አንድ ነገር ለማቅረብ ነው ዛሬ የፈለግኩሽ።
ምንድን ነው?
ያው እኔ የቤት ሚስጥር ምናምን አልነግርሽም፣ ቤት ውስጥ የሚፈጠረው ነገር አልነግርሽም። ዛሬ ግን በጣም ስላስጨነቀኝ ነው ልነግርሽ የፈለግኩት።
እሺ ተናገሪ። ምንድን ነው?
እናቴ ሁል ጊዜ ስንገባ ቤት ውስጥ ነው የምናገኛት ሰሞኑን። እናም ደግሞ ያለችዋን ትንሽ ምግብ ታቀርብልንና ነይ ብይ ስንላት ላለመብላት ምክንያት ፈጥራ ትወጣለች።
እሺ እና አሁን አንቺ ምን ለማድረግ አስበሽ ነው?
ያው ያለኝን ሂና ስዕል ችሎታ ታውቂያለሽ አይደል? ያለኝን የሂና ስዕል ችሎታ በመጠቀም ሂና እየሳልኩኝ ላግዛት ነው የፈለግኩት። ነገር ግን ሂና መስሪያው material ም ሆነ ብሩ የለኝም።
ችግር የለውም፣ እኔ ጋር ለኢድ ያጠራቀምኩት ብር አለ፣ እሰጥሻለሁ።
አይ አልፈልግም፣ ብድር ነው። ምክንያቱም እኔ ሰርቼ እከፍልሻለሁ።
እሺ ይሁን ይሁን፣ አበድርሻለሁ።
እና ደግሞ የሚሳል ሰው ያስፈልገናል።
ችግር የለውም፣ ሰፈር ጓደኞቻችን ምናምን እነሱ እንትን ይላሉ።
ግን ለካ ማሚ ስራ ምንም አይነት እንድንሰራ አትፈልግም። ምክንያቱም ትምህርታችሁ ላይ focus ማድረግ ያቅታችኋል ብላ ስለምታስብ ትምህርታችሁ ላይ ብቻ ነው focus ማድረግ ያለባችሁ። ለዛም ደግሞ ስራ መስራት የለባችሁም፣ ካልሆነ ትኩረታችሁን ታጣላችሁ ብላኛለች። የምትናደደብኝ ይመስልሻል? እኔን ስራ ብጀምር?
አትናደድም። እንዳልሽው ችግር ላይ ከሆነች ምናልባት ደስ ሊላት ይችላል።
ኧረ ቢሆንም በቃ ትምህርታችሁ ላይ ተማሩ ስላለች ነው። ትምህርት የሚነካብኝ ነገር ውጤት ዝቅ የሚያደርግብኝ ከሆነ አይ ይቅርብኝ።
ትምህርትሽን በማይጎዳ መልኩ እኮ ማድረግ ትችላለሽ።
እንዴት?
ቅዳሜና እሑድ መስራት።
እውነትሽን እኮ ነው። አሁን እኔ የሰራሁትን ብር በሙሉ እንትን ላንቺ ያንቺን ብድር መጀመሪያ ከፍልና ከዛ በኋላ ደግሞ ለማሚ እሰጣታለሁ። ግን ብትከፋ ስነግራት?
የምትከፋ አይመስለኝም። ከተከፋችም ደግሞ አውፍታ ትጠይቂያትና ታቆሚዋለሽ። የማትከፋ ከሆነ ደግሞ ስራውን ትቀጥያለሽ ማለት ነው።
እሺ በቃ አሁን ጓደኞቻችን እንንገራቸው።
እሺ።
አመሰግናለሁ።
ችግር የለውም።
ነይ እሺ እንሂድ።
ምንም ግርግር አልፈልግም። ይኸውልሽ ሀቢባ፣ ሰው ሳይሰማ እኔና አንቺ እዚሁ ብንጨርሰው ይሻላል። የወሰድሽውን እቃ መልሽልኝ። ከእኔና አንቺ ውጭ ደግሞ እዚህ ቤት የገባ የለም። ሲቀጥል ደግሞ ስመጣ ከመኝታ ቤት እየወጣሽ ነው ያገኘሁሽ።
ማጣት ክፉ፣ ማጣት ክፉ፣ ድህነት ክፉ ነው በጣም ከሰው በታች ያደርጋል።
Bracelet ኤን ወሰድሽ እያልሽኝ ነው? ምናልባት ያለሽበት ሁኔታ አስገድዶሽ ሊሆን ይችላል ያነሳሽው። ግን እኮ እኔን ብትጠይቂኝ ማድረግ የምችለው ነገር ይሆናል። ያን ያህል የተደራጀ ሌባ እንኳን አይደለም።
አልገባኝም።
ልብስ አጣቢያችን ሀይባን አወካት። ልብስ ጠቢልኝ ብዬ ጠራኋት። ለደቂቃ ውስጥ ፀጉር ቤት ደርሼ እስከምመጣ የእጅ bracelet አነሳሽ።
እንደው ይህችን ልጅ ምን ላድርጋት? እንደዚህ አይነት ትዳር ውስጥ መኖር በጣም ከባድ ነው።
ዛሬ ላይ ቸኩለሽ የምታደርጊያቸው ነገሮች ነገ ዋጋ ያስከፍሉሻል ምልሽ ይህንን ነው። ወደኋላ መልሰሽ ማታስተካኪውን ነገር ዛሬ ላይ አታጥፊ።
እሱ በእኔ አይጨክንም ባክሽ። አኩርፎ ቢሄድም ተመልሶ መምጣቱ አይቀርም።
አይምሰልሽ ሉዬ፣ ሞኝ ካመረረ በግ ከበረረ ሲባል አልሰማሽም እንዴ?
ሰዓዳ ያለችው ነገር እውነት ቢሆንስ? ሞኝ ካመረረ በግ ከበረረ አይመለስም ነው ያለችው።
በቃ ሰዎችን አዛ ማድረግ ነው ስራዋ። ቆይ ምን ላድርጋት?
ለወትሮ በጣም ከተናደደ እኮ አንድ ሁለት ቀን ቢበዛ 3 ቀን ጓደኞቹ ጋር አድሮ ቁጣው ሲበርድለት ይመለስ ነበር። አሁን ግን ሀቢባን እንዳስቀየምኩኝ ተናዶ እንደወጣ 4 ቀን ሆነው። ሰዓዳ እንዳለችው ሊያመር ይሆን እንዴ?
ከዚህ በኋላ መታገስ አልችልም።
ከእሱ ጋር ተለያየው ማለት እኮ እዛ ተወልጄ ያደግኩበት ሰፈር ልመለስ ነው ማለት ነው። መኪናዬን ይዤ ስንቀባረባቸው የነበሩት የሰፈሬ ልጆች መሳቂያ መሳለቂያማስ አልሆነም።
አሁን ያቺ ምስኪን በምን አይነት ሁኔታ ላይ ይሆናለችው? ይህኔ ባለቤቴ ባደረሰችባት የመንፈስ ስብራት ውስጧ ታሞ ልቧ በጣም ተሰብሮ የስራ ሞራሏ ጠፍቶ ምን ማድረግ እንዳለባት ተጨንቃ ቤቷ ውስጥ ተቀምጣ ይሆናል።
ከዚህ በኋላማ የሰው ቤት በቃኝ። ከዚህ የባሰ ነገር ሊገጥመኝ ይችላል። ቀሪዎቹ ሁለቱ ደንበኞችንም እየደወልኩኝ ከዚህ በኋላ እንደማላጥብላቸው ማሳወቅ አለብኝ።
እሺ አሁን ምን ማድረግ ነው ያለብኝ? በእሷ መከፋት፣ በእሷ ከስራ መቅረት የሚጎዱ የቲም ልጆች አሉ። ስለዚህ እያወቅኩ ዝም ብዬ መቀመጥ አግባብ አይደለም። ወደ ቤቷ ሄጄ በድጋሚ ይቅርታ ልጠይቃት ይገባል።
በእርግጥ ፋይዛ ጥሩ ሰው ናት፣ ዚያዳም እንደዛው። ግን ነገ እንደማትቀየር ምንም ማስተማመኛ አለኝ? ከጥሩ ጎረቤቶቼ መቃቃር እንዲፈጠርብኝም አልፈልግም። አዎ እስኪ ፋይዛ ጋር
እንዲህማ አይሆንም። እኔስ እዛ ሰፈር እንዴት ተመልሼ ገብቼ እኖራለሁ? እዛ የድህነት ጎሬ ውስጥማ መመለስ የለብኝም።
Hello ፋይዛዬ፣ ሰላም አለይኩም። እንዴት ነሽ? ደህና ነኝ አልሐምዱሊላህ። ያው ዛሬ ደወልኩልሽ ያው ጥሩ ዜና አይደለም። ከዚህ በኋላ እኔ ያው ልብስ ማጠብ ስለማልችል ሌላ ሰው እንድፈልጊ ብዬ ነው። አይ ምክንያቴ እንኳን በጣም ከባድ ነው፣ ባልነግርሽ ደስ ይለኛል። አዎ ከዚህ በኋላ ያው በ field ኤ መስራት ነው የፈለኩት። ለእስከ ዛሬው ግን በጣም ነው የማመሰግነው እስካሁን ላደረግሽልኝ ነገር ጀዛኩሙላህ ኸይረን። እሺ እሺ፣ ደህና ሁኚ። ሰላም አለይኩም።
ያለመደብኝንም ይቅርታ ቢሆን ጠይቄ ወደ ቤቱ እንዲመለስ ማድረግ አለብኝ። ወደዛ ወደ ነበርኩበት አስቀያሚ የድህነት ህይወቴማ አልመለስም። አሁኑኑ ያለበት ሄጄ ይቅርታ ጠይቀዋለሁ። ለካ ያለን ነገር ከእጃችን ሊወጣ ሲል ነው ያለውን ዋጋ የምናውቀው። ሳይረፍድብኝ ያለበት ቦታ ሄጄ ይቅርታ መጠየቅ ሳይሻለኝ አይቀርም።
እየየም ሲደላ ነው የሚባለው። ቁጭ ብዬ እንኳን ሀዘኔን፣ ብሶቴን፣ ንዴቴን እንኳን የማወጣበት ጊዜ አጣሁኝ። የግድ መስራት አለብኝ። ያለዚያማ ልጆቼን ምን አበላለሁ? ትንሽ ዞር ዞር ብል እኮ ምናልባት በ field ኤም ስራ ላገኝ እችላለሁ። አዎ ካላህ ተስፋ አይቆረጥም። ዛሬ ወጥቼ ስራ መፈለግ አለብኝ። እንደዛ ነው የሚሻለው።
አሰላሙ አለይኩም ሀቢባ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
እንዲህ ነው እንዴ ነገሩ? ወይኔ ኢልሃም፣ ዛሬማ ጉዳችሁን ነው ማየው።
ልጆችስ እንዴት ናቸው?
ደህና ናቸው አልሐምዱሊላህ።
ወደ አንቺ እየመጣሁ ነበረ።
ምን ነው በሰላም?
አዎ፣ ያው እኛ ቤት በተፈጠረው አስቀያሚ ነገር ልብሽ ምን ያህል ሊጎዳ እንደሚችል ተረድቻለሁ። በቀላሉ እንደማትረሺውም አውቃለሁ። ብዘገይም በቅድሚያ ለዛ ላደረስንብሽ ነገር ይቅርታ እንድታደርጊልኝ ልጠይቅሽ ነበር።
ታዲያ አንተ እኮ ይቅርታ የሚያስጠይቅ ምንም ጥፋት አላጠፋህም።
በቤቴ ለደረሰብሽ ነገር በጣም አዝኛለሁ። እንቅልፍም አጥቻለሁ። የእኔ ይቅርታ መጠየቅ የተሰበረው ልብሽን ባይጠግነውም ለእኔ ግን የተወሰነ የአእምሮ ሰላም ይሰጠኛል እና በጣም ይቅርታ ለተፈጠረው ነገር በጣም አዝኛለሁ።
አንተ መልካም ሰው ነህ። ምናልባት የኔ ይቅርታ ማድረግ ያንተን አእምሮ ሰላም የሚመልስልህ ከሆነ ለአንተ ብቻ ሳይሆን ላስከፋችን ባለቤትህም ይቅርታ አድርጌያለሁ።
ከልብሽ ነው?
አዎ ከልቤ ነው።
በጣም የምትገርሚ ሰው ነሽ።
ምንም አይገርምም። ምክንያቱም ጥላቻ ጠይውን ነው የሚጎዳው።
ያለ ወትሮህ ከቤት ወጥተህ 4 ቀን የቆየህበትን ሚስጥር አሁን ገባኝ።
ከጥላቻ ይቅርታ ይሻላል። ስለዚህ ይቅርታ ማድረግ መርጫለሁ ማለት ነው።
አመሰግናለሁ።
ኧረ ችግር የለውም።
እሺ እባክህ።
ሌላውና ዋነኛው ምክንያቴ ደግሞ ያው የተፈጠረው ነገር ስራሽም ላይ ተጽዕኖ ማድረሱ ስለማይቀር የቲም ልጆችሽንም ለብቻሽ እንደማሳደግሽ መጠን ልጆችም አንቺም ችግር ላይ እንዳትወድቁ ስለሰጋው የማግዛችሁ ነገር ካለ ብዬ ነው።
የእውነት አንተ መልካም ሰው ነህ። ይህን ያህል ስለኛ መጨነቅህም ይገርማል።
ይህን እንኳን ለራሴ ጥቅም ብዬ ነው፣ ከአላህ ምንዳ ፈልጌ።
በአሁኑ ሰዓት እንደዚህ የሚያስብ ሰው እኮ ከየትም አይገኝም።
አይ ይሄ ለራሴ ብዬ ነው። የቲምን መንከባከብ ቢያንስ ከአላህ አጅር አገኝበታለሁ።
እውነት ነው፣ ግን ይህንን ነገር ብዙ ሰዎች አይረዱትም እና ለዛ ነው የተገረምኩት።
ወይኔ ኢልሃም፣ እዚሁ አጠገብሽ ቁጭ ብለው።
አላህ አንዳንዴ ፈተናዎችን ሊያበዛብን ይችላል። ነገር ግን ከሶበርንና ወደሱ ከተጠጋን እነዚያን መጥፎ ቀናቶችን በመልካም ይቀይርልናል። በዚህ አምናለሁ። እኛም ምንም እንኳን ፈተናዎች ቢበዙብንም አላህ ሁሌም ከኛ ጋር ነው። አልሐምዱሊላህ። ስላሰብክልኝ ግን ከልብ አመሰግናለሁ።
አሁን ወዴት እየሄድሽ ነው?
አሁን ያው በሙያዬ ስራ ካገኘው ብዬ ማስታወቂያዎችን ለማየት እየሄድኩኝ ነው።
በቀላሉ የምንላቀቅ መስሎህ ከሆነ ተሳስተሃል። አዎ ደስ ይበልሽ። ይኸው በአንቺ ምክንያት ትዳሬ ሊፈርስ ነው።
አንቺን ካገኘሁማ በቃ ወደ ስራ ልመለስ።
እንዴ ቤት ደርሰህ እንዴት ምሳ ምናምን በልተህ ብትወጣ ይሻላል?
አይ አይ ቤት እኮ ከዛ ጊዜ ጀምሮ አልመጣሁም።
እንዴት?
ትንሽ ጥሩ ሁኔታ ላይ አይደለንም እና አኩርፌ ከቤት ከወጣሁ 4 ቀን ሆነኝ።
በእኔ ምክንያት ብቻ እንዳይሆን።
አይ በአንቺ ብቻ እንኳን አይደለም። የኔ ትዳር ቀድሞውንም ሀገሩ ከላላ ቆይቷል። ወቅቱ ስለደረሰ ብቻ
No no፣ በጭራሽ እንደዛ እንዳታደርግ።
አይባ ያልገባሽ ነገር አለ።
ኢብራሂም እባክህ እባክህ፣ በእኔ ምክንያት ምንም አይነት ችግር እንዲፈጠር አልፈልግም በእናንተ መሀል። እባክህን በጭራሽ ይህንን ማድረግ የለብህም። ቆይ ያስከፋችውም ያስቀየመችውም እኔን ከሆነ እኔ ደግሞ ይቅርታ አድርጌልሃለሁ። አንተ ምን ቤት ነህና ነው ይህንን ምክንያት አድርገህ ትዳርህን ችግር ውስጥ የምትከተው? ደግሞ ትዳር እንዲቀልድ ነው እንዴ? ለማንም ሞራል ጥበቃ ተብሎ የሚፈታ? Please በጭራሽ እንደዛ ማድረግ የለብህም።
እመኚ፣ በአንቺ ምክንያት አይደለም። ከብዙ ጊዜ ትዕግስት በኋላ የወሰንኩት ውሳኔ ነው።
እኔ አልቀበልህም፣ አልቀበልህም። እንዴትም ብለህ ታስተካክለዋለህ።
ኢንሻአላህ።
እባክህ ለእኔ ስትል ለእኔ ምክንያት አይሆንም። ምናልባት ደግሞ እኮ አንድ እድል ብትሰጣት ከዚህ በኋላ ቀሪ ዘመናችሁን የደስታና የፍቅር ጊዜ ሊሆንላችሁ ይችላል። ስለዚህ እባክህ ለእኔ ብለህ ወደ ቤት ተመለስ።
እስኪ
እንደውም አሁን ገብተህ ምሳ በልተህ ነው የምትወጣው።
አይ እንደሱ እንኳን አይመስለኝም።
አይ አይ please Please እባክህ አድርገው፣ ሰይጣንን ስበረው።
ባይሆን እንሂድና ኢንሻአላህ።
እሺ በቃ አንተም ወደ ቤት ሂድ፣ እኔም ወደ ስራ ፍለጋ ልሂድ።
እሺ።
ሰላም አለይኩም።
ዋለይኩም ሰላም።
አላሁ የኔ መመኪያ መጠጊያ ቤቴ፣ ሶብርን ስጠኝ እስከ